እሺ፣ እኔ መናገር የምፈልገው ነገር ያው ትናንትም በጣም ከትናንት ወዲያም እዚህ አንተ አልመጣህም ነበርና እሱም እነሱም ጃጓርዬ ጋር እንትን መብረቁ ጋር ነበርና በጣም በጣም ውስጤን ከሰበረው አንዱ ማለት የዚህ የሰይፉ ፋንታሁን ነው። እና መጨረሻ ላይ የምናገረው ነገር ስላለ ምናልባት ለህይወቴ አስጊ ስለሆነ እማላቃቸው ሰዎች ወደዚህ እየመጡ ነው ያሉት። በተለያየ መኪና በሬ ላይ ቆመው እንዴት እንደሚገላምጡኝ፣ ሚስቴን እንዴት እንደሚያዩት ምናምን አድርገው እየሄዱ ነው ያሉት። በዚህ አጋጣሚ ይህንን መናገር ለኢትዮጵያ ሕዝብ መናገር እፈልጋለሁ። ማለት ይህንን የኢትዮጵያ ሕዝብ እንዲያውቀው እኔ ድሃ ነኝ። በጣም ሚስቴ በካንሰር ታማ ናይሮቢ ነበር የምትገኘው። ናይሮቢ ስትገኝ ያለው እኔ ልጄን ይዤ እዚህ ነው ያለሁትና የተሰራብኝ ስራ በጣም የሚሰቀጥጥና ከዛ የማይደረግብኝ ነገር ነው። አካላዊ ጽና እንትን የደረሰብኝ። ያ የደረሰብኝ ነገር ምንድን ነው? በሰይፉ ፋንታሁን ላይ የተሰራብኝ ስራ ማለት ይደረጋሉ እስከሚባል ድረስ ነው። የማይታሰብ ነገር በህይወቴ ላይ የተሰራብኝ ማለት ነው። ምክንያቱም ሚስቴ በካንሰር ታማብኝ ሌላ ሀገር ነበረች እና እኔም ችግረኛ ስለሆንኩ ምንም ማድረግ ስለማልችል በቃ ገንዘብ ስለሌለኝ ነው እሱ ጋር የሄድኩት። የሄድኩበት ምንድን ነው? እባክህ ሚስቴ መድኃኒት መግዣ፣ አንድ መድኃኒት የሚሸጠው፣ አንዲት መድኃኒት የሚሸጠው 75 ብር ነው። 7000፣ 7000 ወደ ለ125,000 25 ምናምን የጎደለው ነው እና 100 ምናምን ነው የሚሸጠው። ያው እሷ ፋርማሲ ስለሆነች ነው ይሄ ነገር ተደርጎ ለእሷ ፋርማሲስት ባለሙያ ስለተባለች ነው ይሄን ነገር ለእሷ ተቀንሶላት እንደዛ የተደረገውና ይሄ ችግር አንጻር እሱ ጋር ሄጄ ይሄን ነገር ተናገርኩኝ። እሷ እዛ ባለችበት ስፍራ ላይ እኔ የምሬን ነው፣ እዚህ የምታዩ ሰዎች ሁሉ አሁን ማለት ምናልባት እናንተ ስላላያችሁ እሱ ነግሬዋለሁ። እሷ ማለት ስጋ እንኳን መረቅ እንኳን ገዝቼ ሰውነቷን እንዳልጠግነው ታማብኝ ተኝታለች። አሁን እንኳን ማለት ነው። ገባችሁ? ይሄ እንደ ቀልድ አይደለም። ነገ ጠዋት እናንተ ጋር እንዴት ይሄ ነገር እንደሚደርስ ምን ያህል እርግጠኞች ናችሁ? በሰው ተጽዕኖ ላይ ብዙ ነገር የደረሰበት ነገር አለ። እሷ እንኳን አሁን የረባ ምግብ እንኳን እያበላዋት አይደለም። በሰውነቷ ምግብ ይፈልጋል። ምግቡን ለመጠገን የበሬ ስጋ አትበላም፣ ምንም አትበላም። ማለት ሳትሉኝ ነገር ነው ይህን ነገር ስሜት መግለጥ የምችለው። የታመምኩት እኔ ስለሆነ ጉዳቱ የደረሰብኝ እኔ ጋር ስለሆነ ማለት ነው። እና በዚህ ሰዓት ራሱ አሁን የረባ ምግብ እየበላች አይደለም። ምክንያቱም ምግብ ይፈልጋል ሰውነቷ ላይ። ይሄ surgery ተደርጎ ተቆርጧል እና ይሄ እርዳታ ያስፈልገኛል እባካችሁ ብዬ ሰይፉ ፋንታሁን ጋር ቀርቤ ይህንን የቀረብኩበት ፋንታ እኔ ቸግሮኝ ነው የቀረብኩት፣ ይረዳኛል ብዬ ነው። እና ያንን ከዛ በኋላ እሷ ከዛ ሆና መላክ አለባት፣ ያንተን መረጃ አንቀበልም ብለው ነው ከዛ እሷ ልካ ይህንን መረጃ የላከችው ማለት ነው። ስለዚህ የሚስቴ ፎቶ፣ የኔ ፎቶ፣ የልጄ ፎቶ ተደርጎ ነው አካውንቱ አባተ በሚባል ስም ነው አካውንቷ ተቀይሮ የሚስቴ ፎቶና የልጄ ፎቶ የኔ ፎቶ ተደርጎ አካውንቱ ግን የሌላ ሰው አካውንትን የተደረገው። የኢትዮጵያ ሕዝብ እነዚህ ሰዎች ስለ እኔ ነው መጀመሪያ ላይ ስናገር ውሸት ነው፣ የሰው ስም ሊያጠፋ ነው ስባል በፍጹም እኔ የሰው ስም ማጠፋ ከሆነ ተጠያቂው እኔ ነኝ፣ እኔ እታሰራለሁ ብዬ ነው ይሄን risk ወስጄ እውነታው የተጋለጠው ማለት ነው። ስለዚህ እኔ ምንም የለኝም፣ የኢትዮጵያ ሕዝብ እኔ ያለኝ፣ እኔ ድሃ ነኝ፣ ምንም የለኝም። እግዚአብሔር አለ። ነገር ግን እውነት ይህን ነገር ደጋግሜ እየተናገርኩ ነው። እውነት አንተ ልጅ አለ፣ እውነት አንተ ትዳር አለ፣ ሚስት አለ፣ ቤተሰብ አስተዳዳሪ ነህ። ለእውነት ፍርድ የምትወጣ ከሆነ፣ የተሰራብኝ ወንጀል ማታ ከሆነ ለምንድን ነው ቀርበህ ይህን ነገር መግለጫ የማትሰጠው? ወንድሞቼ በተለያየ ዛቻ ደርሶብኛል። አሁንም እየነገርኳችሁ ነው። ምናልባት ነገ ልሙት ዛሬ ልሙት የማውቀው ነገር የለም። በተለያየ መኪና እየመጡ እየገላመጡኝ በሬ ላይ ቆመው አስተያየታቸው ልነግር አልችልም። ምክንያቱም ምን እንደሚደረግብኝ ስለማላቅ ከወዲሁ የኢትዮጵያ ሕዝብ እንዲያውቅና እናንተ መብረቁ እዚህ ያላችሁ ወንድሞቼ እህቶቼ ይህን ነገር እንድታውቁ ፈልጋለሁ። አንድ ነገር ቢደርስብኝ አንድ ነገር፣ ምክንያቱም ያልሆነ ነገር ነው የተሰራብኝ። ፎቶዬ ተለጥፏል። በእኔ ፎቶ በልጄ ፎቶ የተሰራብኝ ነገር አንድ ነው። አካውንቱ የሌላ ሰው ስም ነው። የሌላ ሰው አካውንትን የተለጠፈው። ስለዚህ እውነት ፍርድን እውነት እግዚአብሔርን የምትፈራ ከሆነ፣ እውነት ለሕዝብ የምትቆም ከሆነ መራቁ ምን አስፈለገው? ምናልባት አንተ ገንዘብ ኖሮ እኔን የፈለግከው ነገር ልታስደርገኝ ትችላለህ። እውነት ግን አትቀርም። እውነት እስከ መጨረሻው ነው የሚሄደው። ስለዚህ ወንድሞቼም እዚህ ጋር ቆመው ስለ እኔ የሚከራከሩት ከዛ በፊት እኮ ዛቻ ደርሶብኛል። ከዛ በፊት እኮ ዛቻ ደርሶብኛል። ከዛ በፊት ዛቻ ደርሶብኛል። ስለዚህ ይህን ዛቻ ስለደረሰብኝ ዝም ብዬ አፍኜው ተቀምጬ ነበረ። አሁን ግን ምንም አይመጣም፣ ምንም ነገር አይመጣም። ምክንያቱም የኢትዮጵያ ሕዝብ እንዲያውቅ ነው የምፈልገው። ምክንያቱም መብረቁ ፊት ቀርቤ እንደዚህ ተደረገብኝ ስል ማስረጃ ይዘህ ካልመጣ ይሄንን ሚዲያ ላወጣው አልችልም ስላለኝ ማስረጃ ይዤ መጥቼ በዚህ ማስረጃ ነው ልከራከረው የቻልኩት። Immediately ይሄ ነገር ከወጣ በኋላ ከእንትኑ ላይ ደልቶታል። ቢደልተውም የሀገር ህዝብ ይዞታል። የሀገር ህዝብ አውርደውታል፣ search አድርገውታል። ምክንያቱም የእናንተን ሀሳብ ስለማናቅ፣ እኛ ምንም ማድረግ ስለማንችል፣ እኛ የሚዋጋልን እግዚአብሔር ነው። እኔ አሁንም የምናገረው ምንም ነገር አይመጣም። ከዚህ በላይ ጉዳት፣ ከዚህ በላይ መሰበር፣ ምንም ነገር ሊመጣ አይችልም። የተሰራብኝ ስራ ይሄ ነው። አሁን እንኳን ነገርኳችሁ፣ ሚስቴ ፋርማሲስት ባለሙያ ነበረች። አሁንም እኮ አልተዘጋም፣ ግን ባዶ ነው። በቃ ምንም ባዶ ነው። ምክንያቱም እሷን በማስታመም ባዶ ሆኗል። ምንም ነገር የለም። ገባችሁ? እና አሁን እንኳን የረባ ምግብ እያበላኋት አይደለም።
Sorry፣ ሁላችሁም tap tap አድርጉ። እስካሁን ድረስ 40,000 ብቻ ነው። ሁላችሁም tap tap አድርጉ። እያነባ ያለው ወንድ ልጅ ነው።
ስለዚህ እባካችሁ
ሲሳይ ያለው አሁንም ዛቻ እየደረሰብኝ ነው። አንድ ነገር ብሆን ተጠያቂው ሰይፉ ፈንታሁን ነው እያልክ ነው? እንደዛ ነው እያልክ ያለው?
አዎ። ምክንያቱም ምንም በማላውቀው ሰዎች፣ ጎረምሶች በሬ ላይ መኪና ይዘው እየቆሙ እንዴት እንደሚገላምጡኝ፣ እንዴት እንደሚያዩኝ ገባ። ስለዚህ ነገ ላይ ምን እንደምሆን አላውቅም። ይሄንን ነገር እንድታዩ እፈልጋለሁ። ምክንያቱም እሱ አሁን ይሄ ነገር ተሰርቷል እ
እንደዚህ አይነት ነገሮች አሁን በር ላይ መኪና የያዙ ግለሰቦች ምናምን እየመጡ ያሉት ሚዲያ ላይ ከወጣ ወደዚህ ነው ወይስ ከዛ በፊት ጀምሮ?
አዎ፣ ሚዲያ ላይ አሁን እኔ ሚዲያ ላይ ከወጣው ሰዓት ጀምሮ ነው። ከዛ በፊት በዛቻ ነበር። አርፈህ ተቀመጥ፣ ዋጋን እንሰጣለን።
አርፈ ተቀመጥ ዋጋህን እንሰጣለን ሲሉኝ ዝም አልኩኝ። በቃ ለምን ያበጠው አይፈነዳም ብዬ ልክ አንተ ጋር ከቀረብኩ በኋላ አሁን ከትናንት ወዲያ እኮ ይሄ ሰው 2 ቀን ነው፣ ትናንትና ከትናንት ወዲያ ነው። የተለያዩ ሰዎች በሬ ላይ ቆመው ጎረምሶች ናቸው፣ ከኋላ አሉ።
ያ ማለት ትላንትና ወዳ እኔ አንድ ቪዲዮ ለቅቅ ያለው ትላንትና live ላይ ቀርበሃል። ስለዚህ
አዎ፣ ከዛ በኋላ
በማንኛውም ሰዓት ላይ አንተ ላይ ግድያ ሊፈጸም ይችላል ወይንም የሆነ ጥቃት ሊፈጸም ይችላል እያልክ ነው።
ለሞትም እችላለሁ። የኢትዮጵያ ሕዝብ እንዲያውቅ እፈልጋለሁ። እኔ ወንጀል አልሰራሁም። ሕግ ባለበት ሀገር ላይ ወንጀል አልሰራሁም። እኔ በሞት ችግር የለው ምንም። ለምን አልሞትም? እኔ ወንጀል አልሰራሁም። ወንጀል አልሰራሁም። ምንም አይነት ወንጀል አልሰራሁም። እኔ ወንጀል ተሰርቶብኛል ነው ያልኩት። ወንጀል ተሰርቶብኛል። እንደዛ አይነት ነገር እኛ ብር ከሌለ ምንም ድሃ ከሆንን መኖር አንችልም አንችልም። ወንጀል ተሰርቶብናል ብለን ስለተናገርን እኛ እንዴት ነው መኖር የምንችለው? ቆይ እስኪ ንገሩኝ ንገሩኝ። በቃ እኔ ከፈለኩ አሁን ልሙት፣ ግን ለምን ወንጀል ተሰርቶብኛል እያልኳችሁ ነው። ለምን እሱ ማን ነው? ማን ነው እሱ? እሱ ማን ነው? እስኪ ንገሩኝ ንገሩኝ እስኪ ማን ነው እሱ? ስለዚህ የኢትዮጵያ ሕዝብ እንዲመለከተው የምፈልገው ነገር አንዱ ይሄ ነው። እኔ ልጄ አንድ ነገር ብትሆን ወይ ሚስቴ አንድ ነገር ብትሆን እኔ አንድ ነገር ብሆን ግን ሰይፉ ነው የሚጠየቀው። ይኸው በጌታ ፊት ይኸው ሰይፉ ይጠየቃል። ከመጠየቅ ወደኋላ አይልም። ስለዚህ እኔ የማላውቃቸው ሰዎች ጎረምሶች ከኋላ ሆነው በሬ ላይ ቆመው እንዴት እየገላመጡኝ እንደሚሄዱ እኔ የማውቀው። አንቺ ግቢ ብዬ ልጆቼን አስገብቼ እኔ ዝም ብዬ ቆሜ እያየው መጨረሻ ላይ አስነስቶ ሄዱ። ስለዚህ እንደዛ አይነት ወንጀል ተሰርቶብኛል ብያለሁ አይደል? ለምንድነው እሱ ለምንድነው መጠየቅ የፈራው? ስለዚህ ድርጊቱን አድርጎታል ማለት ነው። ስለዚህ ድርጊቱን እስካደረገው ድረስ ለምን ተጋለጥኩ ነው? ለምንድን ነው እንደዚህ የሚያደርገው? ስለዚህ የኢትዮጵያ ሕዝብ ይፍረደኝ። እኔ በሞት ሰይፉ ተጠያቂ ነው። አንድ ልጄ ላይ ቢደርስ፣ አንድ ሚስቴ ላይ ቢደርስ፣ አንድ ነገር ቢደርስ ተጠያቂው ሰይፉ ነው። የኢትዮጵያ ሕዝብ እንዲፈርደኝ። ምክንያቱም ሚስቴ በካንሰር ታማለች ብዬ እርዳታ ልመና ነው የሄድኩት። እሱን ላዋርደው አይደለም የመጣሁት። ስለዚህ እንደዚህ አይነት ወንጀል ምናልባት እሱ ሰይፉ ካላወቀ እንዲያውቅ ጊዜ ሰጥቼዋለሁ። እንዲያውቅ ጊዜ ሰጥቼዋለሁ። በተደጋጋሚ ቦሌ ሄጄ ጠይቄያለሁ። ቦሌም ሲሄድ እያስፈራሩኝ፣ ሴቶቹ እንኳን በአግባቡ ሊቀበሉኝ አልቻሉም። ስለዚህ ያለብኝን አማራጭ እስከ መጨረሻው ድረስ እሄዳለሁ ብዬ ለሴቶቹ ነግሬ ወጥቻለሁ። ከዛ በኋላ ከወጣው በኋላ ነው ዛቻ የደረሰብኝ። አርፈህ ተቀመጥ፣ ለልጅህ ኑርላት ብለው ዛቻ አድርገውብኛል። ስለዚህ የኢትዮጵያ እኔ ሚስቴ እንኳን ይኸው ከትናንት ወዲያ ገብቼ ይኸው ምክንያቱም እየበላች አይደለም ሚስቴ። ቢኖረኝ እኔ ፍየል አርጄላት ባበላ ሰውነቷ እንዲመለስ ግዴታ ምግብ ያስፈልጋታል። ስለዚህ እባካችሁ በሰይፉ ፋንታሁን የተደረገብኝ ደባ ይሄ ነው። መብረቁና እዚህ ያላችሁ አንድ ነገር ችግር ቢደርስብኝ፣ አንድ አደጋ ቢደርስብኝ ተጠያቂ ሰይፉ ነው።
Okay፣ ሁላችሁም ሰይፉ ፋንታሁን መልስ ስጥ እያላችሁ ቪዲዮ ትሰራላችሁ። ኢንሻአላህ ከዚህ ወንድማችን ጎን መሆን አለብን። ሲሳይ፣ አንድ ነገር ልበልህ። በአካባቢ የምትጠራጠራቸው የሆኑ የሚቆሙ መኪኖች ካሉ ታርጋ በመመዝገብ ግለሰቦችን ተደብቀህ ፎቶ በማንሳት ራስን መጠበቅ አለብህ።
ሌላው አሁንም በድጋሜ 100% እርግጠኛ ነህ አንተ ላይ ክፉ ነገር ሊያደርግ ይችላል ሰይፉ? ምክንያቱም ጉዳዩን ካደረገው ወደዚህ የሰማ ይመስላል። ባይሰማ ኑሮ መረጃውን ለማጥፋት አይሞክሩም ነበር። ነገር ግን ጉዳዩ ስለደረሳቸው ነው ሚዲያው ላይ የተጫነውን ያንተን ፎቶና ቪዲዮ ያጠፉት ማለት ነው። ስለዚህ እርግጠኛ ነህ ማለት ሰይፉ ይሄን ነገር ያደርጋል ብለህ ታምናለህ? እስኪ ቢያንስ አንተ ሰዎች በሚረዱት መልኩ አድርገህ አስረዳቸው። ለምሳሌ የሰይፉ ተቋም ሀብታም ተቋም ነው። ተቋሙ ገንዘብ አለው። Normally ያንተ ፎቶና የሚስትህን የልጅህን ፎቶ ለጥፈው 18 ቀን ገንዘብ ተሰብስቧል በሌላ ሰው account። ያን ያደርጋል ብለህ ታምናለህ ሰይፉ ራሱ ወይንስ ከስር ያሉት ናቸው ብለህ ታስባለህ? እስኪ በደንብ ለህዝቡ እንዲረዳ አድርገህ ተናገር።
እንግዲህ ከዚህ በፊት እኔ ጥላት የለኝም። እኔ እንደምታየው ከሰው ጋር ተስማምቼ የምኖር ሰው ነኝ። ቀን ስራ የምጋፋውም የምገፋውም የለኝም። እኔ ሚስኪን ደሃ ነኝ። መተዳደሪያዬ የጉልበት ስራ ነው የምሰራው። ስለዚህ እኔ ምን ማን ይነካኛል? እኔ አስፋልት ላይ ብተኛ እኔ ማንም አይነካኝም። ስለዚህ አሁን በቅርብ የመጣ ነገር ነው ይሄ። ምክንያቱም ይህን ነገር ካስተላለፍኩ ጀምሮ ነው ይሄ accident። ግልምጫቸውን ልነግርህ አልችልም። ማክስ አድርገዋል። ከኋላ አንድ ሴት አለች፣ ጋቢና አንድ ሴት አለች፣ ከኋላ ሶስት አሉ፣ ሹፌሩ አለ። በቃ እሷ ሴቷ ወደዚህ ልክ እንደምጠቁም ሰው እኮ ነው እንደዚህ እያለች እንትን የምትለው። እጅ እንደዚህ አትበል እንጂ ፊቷን እያዞረች ታሳየን ነበር።
Okay፣ አዲስ ለገባችሁ ሰዎች እኔ በደንብ አስረዳቸዋለሁ። ወንድማችን ሲሳይ ባለቤቱ የካንሰር ታማሚ ስትሆን በአሁኑ ሰዓት በኢትዮጵያ ሕዝብ ርብርብ ወደ መዳን ገብታለች። ነገር ግን በአንድ ወቅት ሰይፉ ኢቢኤስ ጋር እርዳታ ፈልገው ሄደው በቀጠሮ ቪዲዮዋንና ፎቶዋን እንድትልክ ካደረጉ በኋላ ሌላ account ለጥፈው በሚስቱ በሱና በልጁ ስም ለሌላ ሰው ገንዘብ ተሰብስቧል ነው እያለ ያለው። መረጃ ጠይቄው ነበር። መረጃ ልኮልኛል። መረጃው ትክክል ነው። በእሱ page ነው፣ በሰይፉ page ነው ሲለቀቁ የነበሩት እነዛ ቪዲዮዎች ማለት ነው። ከዛ ወዲያውኑ እንዲሁም ጃጓር ከላይና እስከዳር ሬዲዮ ጣቢያ ዋና ስራ አስኪያጅ አማካኝነት በስልክ በግል ስልኩና እንዲሁም በመልእክት ተቀምጦለት ምላሽ ከመስጠት ይልቅ ወዲያውኑ ምንድን ነው የተደረገው? ከሚዲያው ላይ ያለውን ነገር ነው ማጥፋት የጀመሩት። ያኔ መረጃውን ነው ለማጥፋት የሞከሩት። መረጃውን እኛ ውርደን ይዘነዋል። So ይሄ ሰይፉ የሚባል የሰይፉ ተቋም በድሃ ጉልበት የተገነባ ነው። ማንም ከማንም በላይ አይደለም። ይህ ወንድማችን እንባውን እያነባ በእኔ ስም ላይ የተደረገው ነገር ፍትህ ይሰጠኝ ብሎ ባለበት ማግስት ምንድን ነው የተደረገው? መኪና ይዘው ማክስ የለበሱ ገዳይ ግለሰቦች ነው የተላከበት ማለት ነው። ያ የሆነው መቼ ነው ከተባለ ትላንትና ወዳ እኔ ቪዲዮ ሰራው። ትላንትና ልጁን ጋበዝኩት፣ አለቀ። So እኔም አንድ ሁለት ስልኮች ተደውለውልኝ ነበር፣ ከማን እንደሆነ አላውቅም። ነገር ግን መብረቁ መረጃው ስህተት ነው አርፈህ ተቀመጥ የሚል ድምፅ ነበረ የደረሰኝ ማለት ነው። ለእሱ ግን በመኪና ማክስ የለበሱ ሰዎችና ጠቋሚ የሆነች ሴት እቤቱ ድረስ ከመጡ ይህ ተቋም እዚህ ግለሰብ ላይ የተፈጸመው ወንጀል እውነት መሆኑን ያስረዳል ማለት ነው። አንደኛ እኛ እጅ ላይ ያለው ቪዲዮ ነው። ተግባባን አይደል? በእሱ page ላይ የተለቀቀው ነው። ሁለተኛ ለሰይፉ መልእክት ስንልክ ቪዲዮ ማጥፋታቸው መረጃ ነው። ሶስተኛ ደግሞ ትላንትና ወዲያ ቪዲዮ ለቅቄ ትላንት እሱን ጋበዝኩት ማለት ነው። ከዛ በኋላ የሚያስፈራራ ሰው ተላከበት። ለምንድን ነው እንዲህ አይነት ተቋም ሲሆን የምትፈሩት? ባለስልጣን ሊሆን ይችላል፣ ቄስ ሊሆን ይችላል፣ ጳጳስ ሊሆን ይችላል፣ ዲያቆን ሊሆን ይችላል። አይመለከተንም። ወንጀል ከሰራ ይጠየቃል። አለቀ። ማንም ከህግ በላይ አይደለም አይደል? የሁሉም ኃያል ፈጣሪ ብቻ ነው፣ አምላክ ብቻ ነው። ስለዚህ ለምንድን ነው social media ላይ ስለሱ ማውራት የፈራችሁት? ለምንድን ነው አንድ ደላላ ላይ ብቻ ጣታችን የምንቀስረው? ይህ እኮ ከወንጀልም በላይ ወንጀል እኮ ነው። አንድ ተራ አስፋልት ጠራጊ የማያደርገውን ነገር እኮ ነው ያደረጉት። ማለት እንዴት ነው እዚህ ውስጥ ያላችሁ ግለሰቦች የእናንተ ፎቶ የቤተሰባችሁ ፎቶ ተለጥፎ ገንዘብ በእናንተ ስም ቢሰበሰብ የሚሰማችሁን ስሜት አስቡት። በዛ ላይ ይህ ግለሰብ አስፋልት ላይ ወጥቶ ለሚስቱ የሚያበላት ምግብ እየለመነ ባለበት ምንም ሳንቲም በሌለው ሰዓት በሱ ስም ላይ ገንዘብ ሲሰበሰብ አስቡት እስኪ ምን አይነት እናንተ ብትሆኑስ ምን አይነት ስሜት ነው የሚሰማችሁ? እኮ አንድ ሰው ከመግደል በላይ እኮ መግደል እኮ ነው። በዛ ላይ ደግሞ ለምን ይሄን አደረጋችሁ ብሎ እዛው ቦሌ ድረስ ሄዶ ሲያጣራ ዛቻ ደረሰው። ሰይፉ ላይ ያዘው ይችላል። ስራ አስኪያጁ የሚሆን ተቋሙ ካደረገው ተጠያቂ ማን ነው? ሰይፉ ነው። መልስ መስጠት ያለበት ማን ነው? ሰይፉ ነው። ሰምቷል ወይ? አዎ ሰምቷል።
በግል ስልኩም ሲደወል የማይመልስ፣ መልእክት አይቶ ዝም ያለው፣ ቪዲዮዎቹን ያስጠፋው ስለሰማ ነው። ያለ ሰይፉ ትዕዛዝ በሚዲያው ላይ ምንም ነገር አይፖስትም። ይቅርታ አድርጎልኝ፣ በእሱ ትዕዛዝ ነው የተፖስተው። ስለዚህ ሁላችሁም ሰይፉ ምላሽ ስጥ እያላችሁ ቪዲዮ ስሩበት። በቻላችሁ ቋንቋ ፎቶን እየለጠፋችሁ social media ላይ ምላሽ እንዲሰጥ መሆን መቻል አለበት። አንድ viral የወጣ የጎዳና ሰው ሲኖር ቶሎ ብሎ ካሜራ ተሯርጦ ሂዶ ካሜራ አንስቶ ቀርጾ ያሽቃብጣል። እንዲህ አይነት ድሃ መበደልስ፣ ለዛውም በካንሰር ታማሚ ሚስት ባለችው ግለሰብ ማን ስለሆነ ነው እሱ? ለምን ጠቅላይ ሚኒስትሩ አይሆኑም? ካጠፉ ይሰደባሉ፣ ይተቻሉ፣ ይጠየቃሉ።
እኔ አንድ ነገር መናገር እፈልጋለሁ መብርዬ፣ ለምን መሰላችሁ? ማለት እኔ አሁን እየፈራው ነው ያለሁት እና እኔ ይህንን እንድትይዙ እፈልጋለሁ። ሁለተኛ ነገር ደግሞ አገሬ ላይ ነው ያለሁት አይደል? ማለት አገሬ ላይ መኖር ካልቻልኩኝ ማለት ተበድያለሁ፣ ፍትህ አለ ምድሪቷ ላይ ፍትህ አለ የሚባል ከሆነ፣ ምድሪቷ ላይ ፍትህ አለ የሚባል ከሆነ፣ የፍትህ አካል ካለ እናንተ ጋር መጥቼ ይሄንን ትክክለኛ ማስረጃ አለ ተብሎ ፍትህ እስከተነገረ ድረስ በዚህ ሰው ላይ እኔ ላይ የሚዛትበት ምንም ምክንያት የለውም። ነገርኩ። እኔ ከማንም ጋር ከውሻ ጋር አልጣላም። አስፋልት ላይ ብተኛ ማንም አይነካኝም። ከማንም ጋር ጸብ የለኝም። እኔ ሰውን በፍቅር ነው የምወደው። ጎዳና ላይ የሚተኛ ሰው ካለ ያንን ሰው አብሬ ነው መተኛት የምፈልገው። ምክንያቱም ሰው በሰውነቱ ሊከበር ይችላል፣ ሰው ስለሆነ፣ የእግዚአብሔር ፍጡር ስለሆነ። ስለዚህ ለምንድን ነው እስከዚህ ጥግ ድረስ እኔን በተለይ እኔ እኮ በጣም ነው ልክ አንተ ሚዲያ ጋር ልክ ይሄን ከፖሰትኩ በኋላ ሚዲያ ላይ ነው ማታ እኮ
አንዴ አንዴ በደንብ አዳምጠኝ እስከ መጨረሻና ጥያቄ ጠይቃለሁ። አሁን ለህይወት ፈርተሃል ማለት የህግ አካል ከለላ እንዲያደርግልህ ትፈልጋለህ? ነገሮች
እኔ ፈርቻለሁ። እኔ ፈርቻለሁ። ለምን መሰለህ? እኔ ትናንትና ነገርኩ እኮ አንድ ቀይ ሴት አለች፣ ጋቢና ሆና እየጠቆመች ነው። ሚስቴ ልጄ አንድ ላይ ሆነን ነበረ፣ ውጭ ላይ ነበር። እንደዚህ ብላ ስታስቀልማቸው ሶስት ጎረምሶች ጋቢና ውስጥ ከኋላ አሉ፣ ማክስ አድርገዋል። እሷ ሚስቴ እንደውም ተጠራጠረች። ያው ሚስቴ ትንሽ ትጠራጠራለች እና ተጠራጠረች። እነዚህ ሰዎች ይህን የተልከውብን ይሆናል ምናምን ብላ ተጠራጠረች። ሳያቸው ወደኛ ነው የሚያዩት። እኔም አይኔን ያልነቀልኩም እያየኋቸው ነበረ። እኔ ልሙት፣ እኔ በሞት እኔ ማን ነኝ? እኔ ማንም አይደለሁም። እኔን ከመግደል ግን ምንም የሚያገኙት ነገር የለም። በቃ አሁን አደባባይ ላይ ወጥተዋል። ደግሞ ብሞት ተጠያቂ ናቸው። በቃ አንዳንድ ከአንዳንድ ምክንያቱም እኔ ወንጀል አልሰራውም፣ ሌባ አይደለሁም፣ ሰርቄ አይደለም የሚገለኝ ስለተጋለጠ ነው አይደል? ሌባ አይደለሁም እኔ።
ስለዚህ መንግስት በአሁን ሰዓት ለአንተ ጥበቃ ማድረግ አለበት።
ሰርቄ አይደለም።
ለምሳሌ በየትኛውም ሰዓት ሊተኮስብህ ይችላል። ገብቶሃል አይደለ? አሁን 100% ፈርተህ ከሆነ በነገራችን ላይ ያስፈራል። አዎ ያስፈራል። ምክንያቱም የሰሩት ወንጀል በጣም ትልቅ ወንጀል ነው። ተቋሙም ትልቅ እንደመሆኑ አንጻር ስሙ እንደዚህ አልነበረም። በነገራችን ላይ ይህ ለሁለተኛ ጊዜ ይህ ተቋም ለሁለተኛ ጊዜ ስህተት ሲሰራ ነው። ባለፈውም አይተናል። አሁን ይሄ ድጋሜ ነው። ስለዚህ ለአንተ ያሰጋሃል። መንግስት የህግ አካላቶች ጥበቃ እንዲያደርጉልህ ትፈልጋለህ። ይህን ነገር አስተላልፍ ማለት አሁን እኔ በሞት ችግር የለውም ትላለህ። ያንተ መሞት የሚስትህ መሞት ነው። ያንተ መሞት የልጅህ መሞት ነው። ገብቶሃል? ለሚስትህ ማን አላት?
እኮ እየነገርኩ መብርዬ እምልህ እኮ ይሄንን ነው። ምክንያቱም የኢትዮጵያ ሕዝብ ይመልከተኝ፣ እኔ ፈርቻለሁ። ምክንያቱም የህግ ከለላ ሊኖርልኝ ይገባል። ምክንያቱም already ይሄ ነገር አደባባይ ፊት ለፊት ስለወጣ ነው አሁን ሆቱ እየበዛ የመጣው ማለት ነው። ገባ? ስለዚህ የኢትዮጵያ ሕዝብ እናንተ ሆናችሁ የህግ ከለላ ከፊት ለፊቴ መቆም አለበት። አንድ አክሲ ያው በቃ አሁን እኮ ተናግሬያለሁ። አከተመ በቃ ተናግሬ ጨርሻለሁ። እኔ ነገርኩ። በረንዳ ላይ ብተኛ እኔ ለስንት ዓመት ሙሉ በረንዳ ላይ ዱርዬ ማፊያ ነበርኩ። በረንዳ ላይ ተኝቼ ያደግኩ ልጅ ነኝ። እኔን ማንም አይነካኝም እያልኩ ነው ያለሁት። ስለዚህ አሁን ይህንን ፊት ለፊት አደባባይ ስላወጣው ሊገለኝ ይችላል። በቃ ትናንትና ተላከብኝ እኮ። ትናንት ይህንን አንተ ከፖሰትከው በኋላ፣ አንተ ፊት ለፊት ውጣ ካልከኝ በኋላ እኮ ነው ይሄ ነገር የመጣው። ስለዚህ ባገኙት አጋጣሚ ሊገሉኝ ይችላሉ።
ያ ማለት ግድያው አንተ ላይ ብቻ አይደለም ሊፈጸም የሚችለው፣ ይሄን ታውቃለህ አይደል?
ሚስቴ ላይም ልጄ ላይም እኔ ላይም።
ያ ስለዚህ እዚህ ውስጥ ያላችሁ፣ በተለይ አዲስ አበባ ነዋሪ የሆናችሁ የህግ አካላቶች ካላችሁ፣ ወንድማችን መጮህ ከጀመረ 2 ወር ሆኖታል። እኛም ካለን ጊዜ አንጻር የእሱን እንባ ለማበስ ሞክረናል። አሁን ግን ከትላንትና ወዲያ ባለችን ጊዜ ላይ አንዲት ሰይፉ ምላሽ ስጥ ብዬ በሰራሁት ቪዲዮ እና እሱ ትላንትና live ላይ ብሎ መጥቶ በተናገረ ሰዓት መኪና ይዘው መጥተው ገዳዮች መጥተው ነበር፣ ማክስ የለበሱ፣ ቢሳካላቸው ገለውት ነበር ማለት ነው። እሱን መግደል ደግሞ ግዴታቸው ነው፣ ግዴታቸው ነው። ወይ ፍትህ ማቅረብ አለባቸው ለሱ፣ አምነው ጥፋት አጥፍተው እንደሆነ አምነው ለሱ ካሳ ከፍለው ካልሆነ በስተቀር ዝም ማለት አይችሉም። እሱን መግደል አለባቸው። ለምን? ተቋሙ የሰራው ትልቅ ስህተት ነው፣ ትልቅ ወንጀል ነው። ስለዚህ ይህ ግለሰብ እያላችሁ ነው። የኢትዮጵያ ሕዝብ በህይወት ነው ያለሁት፣ እስካሁን በህይወት መኖሬን አላመንኩም። በማንኛውም ሰዓት ላይ እኔ ላይ ግድያ ሊፈጸም ይችላል። ስለዚህ መንግስትም የኢትዮጵያ ሕዝብም ከጎኔ ቆሙ፣ ሰይፉ መልስ ይስጠኝ እያለ እየጮኸ ነው። የዚህን ሰውዬ እንባ እንዴት ታዩታላችሁ? ስለዚህ እየወጣችሁ ምን ማድረግ አለባችሁ? ቢሮ መስራት አለባችሁ። አዲስ አበባ ያላችሁ የህግ አካላቶች ካላችሁ፣ ልጁ ሳንቲም የለውም፣ ክው የሚል ሳንቲም የለውም። ሚስቱ እንኳን የመጨረሻውን ኦፕሬሽን እንድታደርግ በዚች ቤት ውስጥ ነው ትንሽ ሳንቲም አዋተን የሰጠ ነው አይደለ? ምንም ሳንቲም የለውም። ራሱ መከላከል አይችልም። ጥበቃ ማቆም አይችልም። ሚስቱ እራት ሳትበላ ነው እየተኛች ያለችው። ስለዚህ ልናግዘው ይገባል። ሚስቱ ከታላቅ በሽታ የተገላገለችው፣ ከካንሰር በሽታ፣ ከጡት ካንሰር። አሁን ይሄ ሰውዬ በነሰይፉ ልገደል እችላለሁ እያለ ነው። አንደኛ ማን ስለሆነ ነው እሱ ምላሽ የማይሰጠው? የእውነቴን ነው የምላችሁ። የፈለገ መልካም ስራ ሊሰራ ይችላል፣ ግን እንዲህ አይነት ግለሰቦችን ማስለቀስ ደግሞ ራሱን የቻለ ወንጀል ነው እና ለዚህ ወንድማችን ድምፅ እንሁነው። Please please፣ እባካችሁ ድምፅ እንሁነው። ህይወቱ ከፍተኛ አደጋ ላይ ነው ያለው፣ የእሱም የሚስቱም የልጁ። ምክንያቱም መረጃ ይዟል። ተቋሙ መዋሸት አይችልም። እነሱ ጋር ያለው መረጃ እኔም ጋር አለ፣ አይቼዋለሁ። መካድ አይቻልም በጭራሽ። ምክንያቱም በራሱ በሰይፉ ኢቢኤስ page ላይ ነው የተለቀቀው። እና እዚህ ውስጥ ያላችሁ የህግ አካላቶች ልጁን በውስጥ አናግሩትና ፈልጋችሁ ጥበቃ አድርጉለት። ባለቤት አለች ሲስ ነው ተኝታለች።
ልጥራት።
Mute አንሺ፣ mute አንሺ።
እሺ፣ ኡስታዝ እና ጃጓርን ናይሮቢ እያለሁ ነበረ ያገኘኋቸው። እንዴት ናችሁ?
እንደምን ነሽ?
ሰላም ነሽ? እንዴት ነህ? አይ መምጣትሽን እኮ ተገናኝተናል።
እንኳን ደህና መጣሽ።
እንዴት ነሽ?
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ያው እኔም ኢትዮጵያ ምድርን በመርገጤ አስከሬኔ ሳይመለስ እግዚአብሔር ስለረዳኝ ፈጣሪ ስላገዘኝ በጣም ደስ ብሎኛል።
እስቲ ያጣሽውን part፣ ያገኘሽውን part፣ ናይሮቢ ሄደሽ ምን እንደሆንሽ ትንሽ ባጭሩ ነገር አስረጃቸውና ሰይፉ ላይ በምን ምክንያት እንደቀረብሽ፣ አንቺ ደግሞ part ኡ ዋናው አካል ዋናው ተዋናይ አንቺ ስለነበርሽ እስቲ እንዴት እንደሆነ ባጭሩ ሳታስረዝሚ እንዳይሰለቻቸው እንትን በይላቸው እባክሽን ከቻልሽ።
እሱም ሳይሆን ዛቻው ማታ የመጡት ሰዎች
አጠር አጠር እያደረግሽ። ዛቻውስ እንዴት ነበረ? አዎ።
በማንኛውም ሰዓትስ እናንተ ላይ የግድያ ሙከራ ሊደረግ ይችላል የሚለውን በደንብ አብራሪ።
እሺ፣ አሁን ከመጀመሪያ 2016 December ላይ ነበረ ልጄ ጠዋት ላይ ወደ ስራ ሊሄድ ስል ልጄ ጡቴን ነክታኝ ያበጠ ነገር አግኝቼ ሆስፒታል ሲሄድ በጣም በሚያስደነግጥ ሁኔታ ካንሰር እንዳለብኝ ተነገረኝ። አባቴ ሞቶ ስለነበረ አርሲ አሰላ ያንን ለማጻፍ ሄጄ እዛ ሮቦት ሆስፒታል ነበረ ይሄ ተነገረኝ እና በጣም ደነገጥኩ። ለባለቤቴም ደብቄ ለቤተሰብም ደብቄ ስጨናነቅ ቆይቼ በኋላ ላይ በአንድ በባለቤቴ ጓደኛ እርዳታ መሰረት ወደ ሕክምና መሄድ እንዳለብኝ፣ ዝም ብዬ መሞት እንደሌለብኝ ነገረኝና ሆስፒታል ሄድኩኝ። እዚህ ከሮቦት ሆስፒታል እዚህ መጥቼ surgery ተደረገልኝና ከመሀል እንደ ኳስ ክብ ነገር ነበረች። እሷ ወጥታ የካንሰሩ type ታወቀ እና ምን ድረስ እንደተሰራጨ ለማወቅ ደግሞ PET scan refer ተጻፈልኝ።
እና በጣም ወዲያው አመመኝ። ሰውነቴ መጠቋቆር ሲጀምር በጣም ደነገጥኩኝ። እና ለ PET scan ኑ ደግሞ ህንድ refer ተጻፈልኝ እና የኔ document ህንድ ተልኮላቸው እዚህ ማንኬ የምትባል እንትን agent ነበረች ወደ ህንድ የምትልክ። እሷ በ video call ከህንዶቹ ጋር አወራችና 47,000 ዶላር ተጠየቅኩኝ እና በጣም ደነገጥኩ፣ ተስፋ ቆረጥኩ። ከዛ በ Jesus Is Lord የሚል ህንፃ ቄራ ጋ ያሉ ጓደኛዬ ስለነበረች የእሷ እህት ደግሞ ናይሮቢ ትኖር ስለነበረ ህንድ ዶክተር ናይሮቢ ተገኘልኝ። ከህንዱ የቀነሰ ሕክምና አገኘሁ እና ባለችው በተገኘችው ብር ተሰበሰበና ፌስቡክ ላይ ተለጥፎ ተሰበሰበልኝና ባለችው ብር ሄድኩኝ። ቤተሰብም ማዋጣ በዛ ሄድኩኝ። ሕክምናዬን ጀመርኩ እና ጡትሽ እዚሁ ነበር ይቆረጥ ያሉኝ። ያንን ደግሞ በቃ ማመን ስላቃተኝ እኔ ጡቴ እንዲቆረጥ አልፈለኩም ነበረ በወቅቱ። ግን በኋላ ላይ ናይሮቢ ህንድ ዶክተር አገኘው፣ PET scan ገባው። ከዛ በአስቸኳይ chemo port እዚህ ጋር ተደረገልኝና መድኃኒት መውሰጃ ተደርጎልኝ chemo እንዲጀምር ተደረግኩኝ። ከዛ ስምንቱን chemo ጨርሼ ጡቱ ግዴታ መነሳት አለበት አሉኝ እና ጡቱ ከተነሳልኝ በኋላ ብር በጣም አጠረን እና ጨረር የሚያስፈልግሻል ተባልኩኝ። ብር ሲያጥረኝ ቪዲዮ ጓደኞቼ እንድልክ እንድሰራ አስተባበሩና ሰይፉ ጋር ከባለቤቴ ከሆኑ ሰውዬ ከሐዋሳ የመጡ ጋራ ሄደው ሰይፉ ኢቢኤስ ጋር ጠየቁ። ከዛ እዛ ሆስፒታል ባለችበት ቪዲዮ ሰርታ ትላካሉ። ያው እዚች ጋር እንደምታዩት እዚህ አረንትን ሰማያዊ የ operation gown ለብሼ የተኛሁበት ጋር የልጄን ፎቶ አሳጥቤን የሄድኩት። ለእውነት ለመናገር እኔ በካንሰር መሞት አልፈልግም፣ ለልጄ መኖር እፈልጋለሁኝ ብዬ የልጄን ፎቶ ያን ጊዜ አመት ከ3 ወር ነበረች፣ አሳጥቤ ሄድኩኝና ዶክተሮቹን እለምናቸው ነበረ። በቃ ሁሉንም ከ receptionist ጀምሮ በጣም ይተባበሩኝ ነበር እና ጥሩ እንክብካቤ ያደርጉልኝ ነበረ። እና እችን የህፃን ልጄን ፎቶ እያሳየኋቸው እኔ ለእሷ መኖር እፈልጋለሁኝ፣ በተቻለ ሁሉ ሕክምናን አድርጉልኝ፣ በቃ እኔ በካንሰር መሞት አልፈልግም እላቸዋለሁ። ምክንያቱም ገና አመት ከ3 ወር ነበረች እና ሌሊትም እየተነሳሁኝ በወቅቱ ካንሰር እንዳለብኝ ሲነገረኝ ልጄን እያቀፍኩ እየተነሳሁኝ እያለቀስኩ እግዚአብሔር ወይ ለልጄ ስትል ማረኝ እያልኩ ለምን ነበር። እና 95% መዳንሽ ጭንቅላትሽ ላይ ስለሆነ ለልጅሽ መዳን ከፈለግሽ በቀን ስድስት ጊዜ chemo እንድትቋቋሚ ምግብ፣ fruit ኦች መብላት ያለብኝን ዶክተሮቹ ጽፈው ሰጡኝ። እኔም በጣም እጠይቃለሁ። ያው እኔም የጤና ባለሙያ ስለሆንኩኝ በጣም እጠይቃለሁ። እነሱ መብላት ያለብኝን ይነግሩኛል። በቃ እኔ እንደ እውነቱ ከሆነ ልጅ ባልወልድ ራሴንም በዚህ ያክል fight ካንሰርን fight አላደርገውም ነበር። ግን ለዚች ብላቴና መኖር እፈልጋለሁ። እኔም ያለ እናት ያለ አባት ስላደግኩኝ በእኔ የደረሰው ችግር እሷ ላይ እንዲደርስ አልፈልግም እና ዶክተሮቹን በጣም ነበረ የምለምናቸው ማለት ነው። እና የኔም account አለ። ከመጀመሪያ ጀምሮ chemo ሲጀምር ወደ 8,000 ምናምን ህዝብ ተከታይ አለኝ እና ያየኛል ሰላማዊት በሚል ማለት ነው። እና ብዙ ሰው ፈጣሪ ማርሽ እያለኝ የሚጸልዩልኝም ብዙ ናቸው። እዚህም ደግሞ 12 ዓመት አካባቢ ትልልቅ ሰዎችን ላይ ፋርማሲ ሰራ ነበረ። ሰው ሁሉ ነው ልጄን እያየ መጥቶ ያለቀሰው እዚህ ሰፈር ላይ ለልጇ ስትል፣ ለዚች ብላቴና፣ ለዚች ዱዳ ስትል ማራት እያለ የሰፈር ሰው ሁሉ ነው ያለቀሰው። እና ብዙ እናቶች፣ ብዙ ፋርማሲ ላይ ስሰራ የሚያውቁኝ እናቶች፣ ጎረቤቶች ሁሉ በጣም ከኔ ጋር አልቅሰዋል። እዚህ ወሰን አካባቢ አሁን ሁሉም የ12 ዓመት ስለሰራሁኝ እዚህ ያውቁኛል። እና ለህፃን ልጄ ሲል እግዚአብሔር እንዲምረኝ ስለት የገቡ ሙስሊም ክርስቲያኖች አሉ። ሙስሊሞች ረድተውኛል፣ ክርስቲያን ረድቶኛል፣ ጴንጤው ረድቶኛል እና በዛ ርብርብ ቤተሰቦቼም ረድተውኛል፣ አዋጥተዋል እና ያንን ከባድ ሕክምና ወሰድኩኝ። እና እቺ በጣም ውድ የሆነች አንድ መርፌ ያለቻችን እንግዲህ ያን ሁሉ surgery ውን ከጨረስኩ በኋላ እቺን መርፌ ያው ጉግል አድርጋችሁ ማየት ትችላላችሁ። እኔም pharmacist ስለሆንኩኝ ነው። እቺን መርፌ ነው ለመጠየቅ ሰይፉ ጋር ቪዲዮ የላክነው ማለት ነው። አንዷ መርፌ ሁላችሁም ጎግል አድርጋችሁ ብታዩት ጃጓር እቺ Herceptin ትባላለች። 18 ነው የታዘዘልኝ፣ 1.8 ሚሊዮን ማለት ነው። እና በአሜሪካን ሀገር ምናምን ሞክረው አንዳንድ ሺህ ዶላር ብለዋቸዋል። የስዊዘርላንድ brand ናት። ካንሰር reoccur እንዳያደርግ የምትረዳ ስለተባልኩኝ እቺን ነው በቃ እኔም pharmacist ስለሆንኩኝ ስለማነብም በቃ እቺን ነው ያዘዘልኝ። ህንድ ነው ዶክተሬ። Surgery ው በኋላ 18 ይሄን የአንድ አመት መርፌ መውሰድ አለብኝ ተብዬ በጣም ከባድ ሀዘን ውስጥ ለቅሶ ውስጥ ነበርኩኝ። በቃ ካንሰሩ ድጋሚ መጥቶ ይገለኛል የሚል ፍርሃት ስለነበረኝ በቃ እርዳታ ለመጠየቅ ቪዲዮ ሆስፒታል ሆኜ ቪዲዮ ሰርቼ ይሄ አሁን የሲስ ጭንቅላት ላይ ያለው እዛ ይሄኛውን ቪዲዮ ነበር እኔ ሰርቼ የላኩት ማለት ነው። እችኛዋን ሰማያዊ የለበስኩባትን ሆስፒታል እንደተኛው ያኔ መላጣ ነኝ። ያንን ቪዲዮ ሰርቼ ላኩኝ። መስከረም ነው የላኩት። ከዛ መስከረም ሳይ አይተላለፍም፣ ጥቅምትም ሳይ አይተላለፍም። እዛ ወረቀትን የሆስፒታልን ወረቀት ይዤ የማያውቁኝ Kenyans church ኦች የማያውቁኝ ቸርቾች እየሄድኩኝ ኢስሊ የሚባል ሰፈር ሙስሊሞች ጋር እያለቀስኩ እየለመንኩኝ በ21 ቀን እችን እየተወጋው ነበረ። 18 ነው እንግዲህ 21ዱ ቀን በምጥ ነበር የሚደርሰው። እና ይህንን ቪዲዮ የኔን ቪዲዮ ትተውት እኔ ወደ ኢትዮጵያ ይችኛዋን መርፌ ኢትዮጵያ አገኛለሁኝ ብዬ መጣው፣ ግን ላገኛት አልቻልኩኝም፣ መቀጠል አልቻልኩኝም ይሄንን። እና ታህሳስ ላይ መጥቼ ቪዲዮ ሰርቼ መጣሁኝ እና ያንን እኔ የሰራሁትን ቪዲዮ ከቲክቶክ ላይ አውርደው ያኛውን ቪዲዮ ሳያስተላልፉት ከኔ ጋር አብራ የነበረች ሄለን የምትባል አብረን እዚህ የ chemo ግንዛቤ ምናምን አንዳንድ ግንዛቤ እንሰጥ ነበረ ቲክቶክ ላይ። እሷ ልክ እንደሞተች እኔ ሞትኩ መስሏቸው ነው መሰለኝ ይሄንን ቪዲዮ ተለቀቀ። ግንቦት ላይ ነው የተለቀቀው። እኔ የሰራሁት መስከረም ላይ ነው። እኔ የላኩት ሆስፒታል ሆኜ ነው፣ surgery ሆኜ ነው። ከነቁስሌ እያለሁኝ surgery ሆኜ ነው የላኩት። ያንን ትተው ከዘጠነኛ ወር በኋላ ያንን ቪዲዮ እንዳለ እኔ ነኝ የማወራው። እኔ የሰራሁት የልጄ ቪዲዮ አለ፣ የባለቤቴ ፎቶ አለ። እኔ chemo ከ1 እስከ 8 ስወስድ ያለበትን ቪዲዮ እሱን አውርደው account ኡን የንግድ ባንክ ሌላ አስማረች አባተ እንየው በሚል ስም ሌላ account የኔ 1037 ምናምን የሚል ነው። የእነሱ ግን ደግሞ 1025 10 ምናምን የሚል ነው። አሁን በእጄ ላይ ስለሌለ ነው ላነብላችሁ እችላለሁ፣ ይዤዋለሁኝ። ከዛ ግን እኔ አይደለሁኝም ያየሁት፣ እዛ ያሉ እዛ የሚያውቁኝ ሰዎች ሰላምን ኢቢኤስ ላይ አየናት ብለው ከዛ ደንግጠው እነሱ እንዴ እኔ ላይ ምንም የደረገ ነገር የለም፣ እኔ ላይ ምንም የገባልኝ ነገር የለም፣ እንዴት እኔ 3 ቀን እንትን ተብዬ እንዴት እንደዚህ ሊሆን ቻለ ብለን ቪዲዮን ፈልገን ስናየው እኔ 41ኛው ደቂቃ ላይ መጣው። Magician ኤፍሬም የቀረበ ቀን ኤፍሬም magic የሚያቀርብ ልጅ ቀይ tuxedo ነገር የለበሰ ልጅ ነው እና 40ኛው ደቂቃው ላይ እኔ መጣው። ከዛ ሳየው እንዳለ የኔ ቪዲዮ ነው፣ ቲክቶክ ላይ ያደረኩት ነው። ያኛው ግን ለሰይፉ የላኩት አይደለም፣ ሌላ ቪዲዮ ነው። ከዛ account ኡ ሳየው ተሰርዟል፣ የኔ edit ተደርጓል። እዛ ጋር ደግሞ እኔ እህታችሁ ሰላም በካንሰር ሕክምና እንደዚህ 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 እያልኩኝ የምገልጸውን እኔ እህታችሁ ሰላም የምለውን cut አድርገውታል። ሁለቱንም ልዩነቱን ቪዲዮ cut የተደረገውንም እኔ ደግሞ original የሰራሁትንም ሁለቱንም እዛ ናይሮቢ ያሉ ሰዎች አውቀውት ሁሉም ሰው እዛ ያለ የሚያቀኝ ሰው ሁሉ በ laptop ኡ download አድርጎ ይዞታል። ሊያጠፉት ይችላሉ ብለው የዛኑ ቀን ነው እኔ በቃ አሞኝ ነበርና የእነሱ ሶፋ ላይ ተኝቼ ነበረ እያየው የነበረው። ከዛ በእግሬ ነው ዘልዬ ተነሳውና ቲቪው ጋር ሄድኩኝ። እንዴ እንዴት አይነት እንደዚህ ነገር እንዴት ሊደረግ ይችላል ብዬ እንደውም እግሬንም ጀርባዬንም ወዲያው ታመምኩኝ።
ሞቆኝ ስለነበረ ከዛ ዘልዬ ደንግጬ እንዲህ ሊደረግ አይቻልም ብዬ በጣም ደነገጥኩኝ። ከዛ እነሱ ይሄ ነገር እነሱም አዩ፣ ደነገጡ። በ laptop ኣቸው download አደረጉት። ከዛ አሁን ልመጣ ስል በ flash ም ሰጡኝ እና 18ቱ መርፌ አልቆ ከዛ ይሄ chemo port ኡ infection ስለሚፈጥር surgery ይሁን ሲባል ማስወጫ ገንዘብ አልነበረኝም። ከዛ ሲስ ገብቶ ያው ይጨናነቃል፣ ቤት ኪራይ አለ። እንደገና ለእኔ ግዴታ መድኃኒቱን መቋቋም የሚችለው በቀን ስድስቴ ስበላ እንደሆነ ዶክተሩ አስጠንቅቆ ነግሮኛል። እና እዛ ደግሞ ኑሮ ውድ ነው፣ አስቤዛ ውድ ነው እና በዛ በጣም ይጨናነቅ ነበረ። ለእኔ በጣም ያለቅስ ነበረ እና እሷ በሰው ሀገር ላይ እንድትራብ አልፈልግም ይል ነበረ። እና ከዛ እነ ጃጓር እንትን ባሉት ሆስፒታል ሄጄ ቀጠሮ ያስኩኝ፣ ሐኪሙን ጠየኩኝ፣ ፎቶ አንስቼ የተጠየኩትን ለመብረቁ ላኩለት። ከዛ እዚህ ጋር ሰበሰቡልኝ። Surgery ውን ተሰርቼ ሮብ ተሰርቼ ቅዳሜ ወደ ሀገሬ ገባው። ይሄ ነው ያለው ነገር እና ትናንትና
Okay፣ አሁን ወንድም ሲሳይ ትላንትና ማታ ላይ ሊፈጠር የሚችለው
ልነግርህ ነው።
እየነገረች ነው።
እሺ።
ትናንትና ከዛ አንተ ጋር ገብተን አንተ እረፍት ልታረግ ሄደህ ይመስለኛል። ሁለታችንም እዚህ ጋር እኔ ትንሽ አሞኝ ነበር ትናንትና፣ ቅዝቃዜውም የ surgery የሆንኩትም ጀርባዬ እያመመኝ ስለሆነ አሁን ከሁለቱም ነው የሚያመኝ። ይሄ chemo port የወጣበትና ይሄ ደግሞ በፊት surgery የሆንኩት ቅዝቃዜ ሲነካኝ አሞኝ ነበርና እፍን ያደርጋል። ቤታችን እንግዲህ እንትን መስኮትም የለውም እና በጨረሩ የተነሳ ደግሞ እንደነገርኩ እርዳታ ጠይቄ ስላልተሰበሰበልኝ አራተኛ ደረጃ radiation የወሰድኩት። እዛ ያላቸው አንደኛ ደረጃ radiation አላቸው። ABC method ያለው VMAT method የሚባል ሳምባንና heart ን protected የሆነ protect የሚያደርግ ነገር አላቸው እና ያ ደግሞ በጣም ውድ ነው። እኔ ደግሞ ብር ስላልነበረኝ የሲስ ጓደኞች ናቸው አዋጥተው ያንን ቴክሳስ Cancer Center የሚባል እዛ ናይሮቢ የሚገኝ radiation የወሰድኩት። ያ radiation ደግሞ ምን አረገኝ? ሳምባዬን collapse አደረገው። ለምን ርካሹን የመጨረሻውን method ነው የወሰድኩት ብር ከማጣት የተነሳ ማለት ነው። እና collapse አደረገ ተብዬ ሰኔ ነበረ ሕክምናዬን ጨርሼ የምመጣው። ሰኔ ግን እንዳልመጣ ዶክተሮቹ 2 ወር extra መቆየት እንዳለብኝ ነገሩኝ። ሳምባዬ እስኪስተካከል ማለት ነው።